ሰዓት ቴዲ ሙዚቃ ሲለቅ ጠብቆ ቴዲ የለቀቀው ሙዚቃ ሬጌ ነው። አሁን አንቺ እንደምትይው አቤል መደብደብ ሲያንሰው ነው። እንደውም አልደበደቡትም እኮ፣ ፖሊሶች አድነውታል። ታውቂያለሽ? ፖሊሶች አስጥለውት ወደ ሆስፒታል ሄዷል። ልጆቹም ተይዘዋል። ግን ልጆቹ ምንድን ነው ብለው እያሉት
ይሄ ማለት ግን እንችላለን አሁን አልተመታም የዚህን አክል ማለት ይሄ እኮ እንደ ሰው አረዳድ ነው የሚወሰነው እንጂ አቤል መንግስትን ወግኖ ወይም ደግሞ ለብልጽግና ደግፎ አዚሟል ማለት እንደ አጠቃላይ ይቻላል። ይሄ እንደየሰው ይመስለኛል አረዳድ እንጂ።
እና ምን ማለት ነው? ሙሴ አሁን ሙዚቃዎቹ ላይ ምን የሚል አለ? አሁን እዛ ጋር በአጠቃላይ የደበደቡት ሰዎች ምንድን ነው ብለው እያሉ ያሉት ከብልጽግና ጎን ቆመሃል፣ ብልጽግናን
ያ ብቻ ሳይሆን የቴዎድሮስ ካሳሁንም አድናቂዎች ልክ ይሄ ነገር ሀገር ላይ የደረሰውን እንትን ለምን አልዘፈንክም ብቻ ሳይሆን ቴዲ አፍሮን እንዴት ትቃወማለህ አይነትም ይዘት አለው እና ድብደባው ላይ ቴዲ አፍሮም ዘፋኝ ነው፣ ያው እንግዲህ ይታወቃል። አቤልም ዘፋኝ ነውና ሁለቱም የየራስ ስሜት አላቸው። ሙዚቃን የሚገልጹበት የየሰው መክሊቱ የተለያየ ነውና
ቴዲ ትክክል ነው። አቤል አሁን ቴዲ በሬጌ ስልት ሲዘፍን አቤልም የቅናቱ ቅናት ማለት ነው። ልክ እንደ ቴዲ በሬጌ ስልት ዘፈነ። በዛ ላይ ደግሞ view እንዲያገኝ ይሆን ምን አስቦ ይሆን ከቴዲ በተቃራኒ ነው የቆመው። ተመልክተሻል። እና አብይን የሚደግፍ ለብልጽግና የሚወግን ተመልክተሻል። ሰው አምላኩን የሰቀለ ነው። ትላንት ጌታዬ ነህ አምላኬ ነህ ብሎ ያለውን አምላኩን የሰቀለ ነው ሰው። እና አብይ ዛሬ ሰዎች ቢወቅሱክ ምን ቢሉህ ቢጮሁብህ አይክፋህ፣ ምንም እንዳይመስልህ እኮ ነው። እንደው መደብደብ ሲያንሰው ነው። አሁን አብይ በዚህ ጊዜ ማወደስ ማሞገስ የሚገባው ሰው ነው። ህዝብ እንደዚህ እየሞተ እያለቀ እና ልጆቹ የቴዲ አድናቂዎች ናቸው የደበደቡት። በትክክል የመጡት የቴዲ አድናቂዎች ብቻ ግን አይደሉም። ለኢትዮጵያም የኢትዮጵያንም ሰላም አንድነት የሚፈልጉ ናቸው። እሱ አሁን እንዴት ነው በዚህ ጊዜ ከብልጽግና ጎን ይቆማል? ህዝብ እያለቀ ህዝብ እየሞተ ባለበት በዚህ ወቅት ላይ ከብልጽግና ጎን ቆሞ ብልጽግናዎችን ጎበዞች በርቱ፣ ቀጥሉበት፣ ሰው ግደሉ አይነት እንደዚህ አይነት ሙዚቃ ይለቀቃል እንዴ? እና እየተዝናና ባለበት ቦታ ላይ ልጆቹም እዛው አካባቢ እየተዝናኑ ነበር። እና አንድ ሁለት አንድ ሁለት አንድ ሁለት ተባባሉና ቀጥታ ብድግ ብለው ይኸውልሽ ከትላንት ወዲያ በለቀቀው ሙዚቃ የተነሳ ነው መጥተው እየተናነቁት እንጂ ከአቤል ጋር ከዚህ በፊት ምንም አይነት ቂምም ምንም አይነት ጸብ የላቸውም። ግን መጥተው ቀጥታ ትላንትና የዘፈንካትን ሙዚቃ እያንዳንዱን መልሰህ ትውጠዋለህ ወይም ደግሞ ትርጉሙን ትነግረናለህ ነው ብለው ያሉት። እና አንተ በምን አቅምህ ነው ቴዲ ገና ለገና ለኢትዮጵያ ሕዝብ ድምፅ ስለሆነ አንተ ደግሞ ከብልጽግና ጎን ቆመህ ሙዚቃ የለቀቅከው አብይን ደግፈህ ነው ወይስ ደግሞ እንደው ተመልካች ለማግኘት ዩቲዩብ ላይ ገንዘብ ለመሰብሰብ ነው እንደዚህ አይነት ሙዚቃ የለቀቅከው በሚል ነው እንግዲህ ተናንቀው የያዙት። እዛ ጋር በጣም ትልቅ ረብሻ ነው የተነሳው። ትልቅ ሆቴል ነው እንዳጋጣሚ። ከእሱ ጋር ደግሞ ሶስት ሴቶችን ይዞ ነበር እንዳጋጣሚ። ሶስቱ ሴቶች ተጯጯሁ። እዛ ጋር ፖሊስ መጣ እና ልጆቹም እዛው ተያዙ። እሱ የተወሰነ ትንሽ ተመቷል። ግን ስለ እውነታው እና ወደ እውነታው ስንሄድ አሁን ይሄ ጊዜ ከብልጽግና ጎን ቆመሽ አብይን እየደገፍሽ ምናምን እንትን የምትይበት አይደለም። ህዝብ እየሞተ ነው። ህዝብ እያለቀ ነው። ከህዝብ ጎን እንግዲህ አንድ ብልጽግና ውስጥ ያሉ 100 ሰዎችን ለመደገፍ ስንት ሚሊዮን ህዝብን እንደተቃወመ ታውቂያለሽ። እና ደግሞ እሱ በሰዓቱ ብሎ ያለው እኔ በፍጹም ለቴዲ የመልስ ምት የሚሆን ሙዚቃ አይደለም የዘፈንኩት፣ እኔ ለህዝብ ህዝብን የሚያነሳሳ ህዝብን ወደ ሰላም የሚወስድ ለሰላም የሚጋብዝ ሙዚቃ ነው የዘፈንኩት ብሏል።
በትክክልም ሙዚቃው እንደዛ አይደል?
ሙዚቃው እንደዛ አይደለም። ሙዚቃው ግጥሙን እኮ በትክክል መስማት ትችያለሽ። ይኸውልሽ ሙሴ እንኳን ያ ሁሉ ህዝብ ቀይ ባህር ካሻገረው በኋላ ያ ሁሉ ህዝብ ሙሴ ላይ ተነስቶበታል፣ አምጾበታል ማለት ምን ማለት ነው?
ቢሆንም እየሰራህም ቢሆን ነው እኮ ይሄ፣ እየሰራህም ቢሆን ትተቻለህ።
እና ማለት ምን ማለት ነው? አብይን እኮ አሁን በዚህ ሰዓት አሁን አብይ የሚደገፍ ሰው ነው። ትክክለኛ ነገር ነው እያደረገ ያለው። ህዝብ እየሞተ እያለቀ እየተመለከትሽ አሁን እና ህዝብ እየሞተ ምን እያለን ይሄ ሁሉ ህዝብ በጎጠኝነት በዘረኝነት እየተጨፈጨፈም አንተ የምትሰራው ስራ ትክክል ነው፣ በርታ፣ ቀጥልበት እንደማለት እኮ ነው። እንደዚህ እኮ ነው ብሎ እያለ ያለው።
ትክክል ነው ብቻ ሳይሆን አትቁም ማለት አንተ የያዝካቸውን ጥሩ ነገሮች አስቀጥል፣ ግን ከኋላ የሚደረጉ መጥፎ ያው ሰው ከምታረጋቸው ጥሩ ነገሮች ይልቅ ጎዶሎች ናቸው የሚታዩትና አትቁም ነው እያለ ያለ አይደል?
በአጠቃላይ የአቤል ሙዚቃ ማንን አስደስቷል ብለሽ ብትይኝ የብልጽግና ፓርቲ ውስጥ ያሉ ሹማምንቶችን አስደስቷል። ፓርቲ ውስጥ ብልጽግና ፓርቲ ውስጥ ያሉ ሰዎች ጨፍረውበታል፣ ደንሰውበታል፣ በጣም ደስ ብሏቸዋል። ምክንያቱም ቴዲ አፍሮ ከትላንት ወዲያ እንደዛ አይነት አስደማሚ ሙዚቃ የኢትዮጵያን ሕዝብ ፈውስ፣ ለኢትዮጵያ ሕዝብ ፈውስ መድኃኒት የሆነ ሙዚቃ ዘፍኖ የኢትዮጵያን ሕዝብ አጽናንቷል። ከጎናችሁ አለሁኝ እኔ እስከ መጨረሻ። እባክህ መንግስት ሕዝብን አትግደል፣ ሕዝብን አትጨርስ፣ ከህዝብ ጎን ቁም፣ ህዝብ የሚፈልገውን መንግስት አላገኘም አለሁላችሁ እያልክ ሁለት ምላስ ሆነህ እያስገደልክ ነው ህዝብን የሚል ሙዚቃ 5 ከ6 ቀን በፊት ቴዲ ዘፍኗል። እና ደግሞ አሁን የአቤልን ሙዚቃ ደግሞ ስንመለከትና ወደ መተርጎም ስንሄድ ደግሞ አይዟችሁ ምንም ማለት አይደለም፣ ህዝብ አስገድሉ፣ ህዝብ ብታስገድሉም እናንተን መቃወሙን አያቆምም። እንግዲህ ህዝብ ነው እየሞተ ያለው እና ለምንድን ነው አሁን ከብልጽግና ጎን ቆመሽ? በፍጹም አሁን ይሄ ጊዜ አብይ አሁን በዚህ ሰዓት ድጋፍ የሚያስፈልገው ሰው አይደለም። አብይን መተቸት ነው። ተችተሽው በቃ እንዲነቃ፣ እንዲንቀሳቀስ፣ ህዝብን እንዲያድን፣ ወደ ትክክለኛው መንገድ እንዲመጣ አብይን እየተቸሽ ትክክለኛው መንገድ ማሳየት እንጂ በርታ፣ ቀጥልበት፣ ህዝብ አስገድል፣ ወለጋም ላይ ሰው ይሙት፣ እንደዚህ ኦነግ ሸኔ ሰው ይፍጅ፣ ጁንታው እንደዚህ እንትን ይበል ምናምን እየተባለ አሁን አብይ የሚሞካሽበት ጊዜ አይደለም። እና አቤል ሙሉጌታ የተደበደበው አንድ ልጆቹ ብለው የሚሉት እንዴት ከቴዲ በተቃራኒ ትቆማለህ? ለቴዲ የመልስ ምት የሚሆን ሙዚቃ በምን አቅምህ ነው አንተ የምትሰጠው? በሌላ በኩል ደግሞ ከኢትዮጵያ ህዝብ ጎን ከህመማቸው ከዚህ ሁሉ ሰቆቃ ከዚህ ሁሉ ጭንቅ ጎን መቆም ሲገባ አንተ ግን ከሹማምንቶች ጎንና ከብልጽግና ጎን ቆመሃል፣ አሽቃባጭ ነህ፣ ገና ለገና ፋና ስለምትሰራ እንዳያባርሩ ፈልገህ ነው ወይ እንደዚህ አይነት ሙዚቃ የለቀቅከው በሚል በከፍተኛ ሁኔታ ተቃውመውታል። እንደኔ ትክክል ብዬ ነው የማስበው።
ያው ይሄ እንግዲህ የአንተ የግል አስተያየትክ ነው፣ የግል ስሜትክ ነውና
አስተያየቴ አይደለም። አቤል ሙሉጌታ የዘፈነው የለቀቀው ሙዚቃ ትክክል አይደለም። የኢትዮጵያን ሕዝብ ያማከለ አይደለም። ጉዳቱን የኢትዮጵያን ሕዝብ ጉዳት፣ ጭንቀት እያማከለና እየተመለከተ ሙዚቃ አይደለም። ከሹማምንት ጎን የቆመ ሙዚቃ ነው። ይሄ በግልጽ የሚታይ ሙዚቃ እኮ ነው።
በነገርክ ላይ ግጥም እኮ እንደሰማኸው አይተረጎምም እና አቤል ሙሉጌታ ሲጽፈው ወይም ለሱ የሰጠው ስሜት ህዝቡ ጆሮ ላይ እንደደረሰው ልክ ላይሆን ይችላል። እሱ ሲጽፈው የነበረው ስሜት
አንድ ሰው ሁለት ሰው ቢሳሳት እሺ ትክክል ነው ትያለሽ። እንዴት ያ ሁሉ ሰው ሙዚቃ መተርጎም ያቅተዋል? ትክክለኝ ትልልቅ የፖለቲካ ሰዎች ናቸው ሙዚቃውን የተነተኑት፣ የፈቱት፣ የተረጎሙት። ግን ደግሞ በጣም በስህተት የተሳሳተና ከህዝብ ጎን አለመቆሙን የሚያሳይ አብይን የሚደግፍ ሙዚቃ ሆኖ ነው የተገኘው እና አቤል ሙሉጌታ መደብደብ ሲያንሰው ነው። ግን እንደውም ፖሊሶች በሰዓቱ።